አንድ ሬስቶራንት በከተራ በዓል የቀን ገቢውን በሙሉ ለአቅመ ደካማ አረጋውያን እንዲውል አድርጓል። በዚህ ጉዳይ ላይ አቢ ፍቃዱ ተጨማሪ አላት።
በኢትዮጵያውያን የተለያዩ በዓላት ሲከበሩ መሰረታቸው በጎነትና የመተሳሰብን ስሜት የሚያጠናክር ነው። በተለይም የሃይማኖት አባቶችም ለምእመኖቻቸው ይህንን ተግባር እንዲፈጽሙ ይሰብካሉ፣ ያስተምራሉ። ባሳለፍነው የከተራ በዓልም በዓሉ እጥፍ ድርብ የሆነ ድባብ እንዲኖረው በማሰብ የጊዮን በርገርና ዳቦ መጋገሪያ ድርጅት ለከተራ በዓል ያለውን የሬስቶራንቱን ገቢ ሙሉ በሙሉ ለአቅመ ደካማ አረጋውያን እንዲውል አድርጓል።
ይሄ ውድ አረጋውያን የሚባለውን ድርጅት ለመርዳት ብዙ ስናስብ ነበረ። ይሄ ድርጅት ደግሞ እዚህ ቦታ ላይ ላለፉት ብዙ ዓመታት በጥምቀት ቀንና በከተራ ቀን ጥሩ ስራ እንደሚሰራ እናቅ ነበረ። ስለዚህ ይሄንን የከተራን ቀን በዓል የምናገኘውን ሙሉ ገቢ ለመስጠት ተነጋገርን። እነሱ ደስተኞች ነበሩ። ስለዚህ ያንን ነገር በመጠቀም ብዙ ማስታወቂያዎችን አድርገን ይኸው ለዛሬ ቀን በቅተናል።
ጥምቀት ከተራ ላይ ቃል የገባልኝ ድርጅት አለ፣ ጊዮን በርገር። የእለቱን የከተራን በዓል ሙሉ ሽያጩን ለውድ አረጋውያን እንሰጣለናል። ይሄ በጣም ትልቅ ነገር ነው። እጅግ በጣም ትልቅ፣ በህይወታችን የመጀመሪያ ነው ለኛ።
ውድ የአረጋውያን በጎ አድራጎት ድርጅት ከተቋቋመ 8 ዓመት ሲሆን ከተለያዩ ክፍለ ከተሞች የተውጣጡ ጧሪ ቀባሪ የሌላቸውን አረጋውያንን የሚደግፍ ድርጅት ነው። ውድ የአረጋውያን በጎ አድራጎት ማህበር ስራውን ሲጀምር በ10 አረጋውያን የነበረ ቢሆንም ዛሬ ላይ ማህበሩ ቁጥራቸው ከ150 በላይ አረጋውያንን በተለያዩ የድጋፍ አይነቶች ያግዛል ይላሉ የማህበሩ ዋና ስራ አስኪያጅ ወይዘሮ ውቤ ወልደ አማኑኤል።
አሁን ዛሬ ላይ የምንረዳቸው በአጠቃላይ ኮልፌ ክፍለ ከተማ፣ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 05 ላይ 50 አረጋውያን ሲሆኑ የካና ጉለሌ ላይ ደግሞ 100 አረጋውያን እንደግፋለን። ወደ የካና ጉለሌ የሄድንበት ትልቁ ሚስጥር ደግሞ የካ ላይ ኢየሩሳሌም መታሰቢያ የሚባል በጎ አድራጎት ድርጅት 100 አረጋውያን የሬሽን ክፍፍል እየሰጠ ይረዳ ነበረ እና በመሀል በአንድ ፈቃድ ሁለት ነገር መስራት አትችልም በሚል ከመንግስት ጋር በነበረ ሁኔታ አቆመ። ሲያቆም ግን በእነኛ በአረጋውያኑ ስም የተሰበሰበ ሀብት እና ንብረት ካለ ያንን ከነ አረጋውያኑ ጨምሮ ተመሳሳይ ዓላማና ተመሳሳይ ስራ ላይ ለሚሰራ ድርጅት እንዲሰጥ አወዳድሮ ላሸነፈው ማለት ነው እንዲሰጥ ኤጀንሲው አዞት፣ በዛ መሰረት እንዳጋጣሚ ያሸነፍንና ወደኛ 150 አረጋውያን ከነ ሀብታቸው ተሸጋገሩ ማለት ነው። ስለዚህ በዛሬ ላይ 154 ናቸው። እንደውም አራት ሰዎች ጨምረን በጣም serious የሆነ ችግር ያለባቸውን 154 አረጋውያን በየካ ክፍለ ከተማ፣ ጉለሌ ክፍለ ከተማና ኮልፌ ቀራኒዮ ክፍለ ከተማ ላይ ድጋፍ እየሰጠን እንገኛለን።
ውድ የአረጋውያን በጎ አድራጎት ድርጅት በተለያዩ ቦታዎች በመንቀሳቀስ በርካታ ድጋፎችን የሚያደርግ ሲሆን ባላቸው አነስተኛ ቢሮ ውስጥ አረጋውያኑ ምግብ እንዲመገቡ ከማገዝ በተጨማሪ መንቀሳቀስ ለማይችሉና አልጋ ቁራኛ ለሆኑ ቤት ለቤት በመሄድ የምግብና የአልባሳት ድጋፍ እንደሚያደርግ ኃላፊዋ ነግረውናል።
ምሳ ሰዓት ላይ ይመጣሉ። ከምሳ በፊትም ቀደም ብሎ ነው የሚመጡትና ሲጫወቱ ሲዝናኑ ምናምን ይቆያሉ። ከዛ ወደ የቤታቸው ይሄዳሉ። መምጣት የማይችሉትን እየደገፈ የሚያመጣ አረጋውያን ተንከባካቢ ያለን፣ ብቻቸው መምጣት የማይችሉትን፣ በተረፈ ቤት የቀሩትን ቤት ባሉበት እንክብካቤ እናደርጋለን። ርቀት ላይ አሁን ምግብ ሰተሻቸው አብስለው መብላት የሚችሉ አሉ፣ አቅም ያላቸው አሁን አይተሻቸዋል። እነሱን ደግሞ ሬሽን ክፍፍል እናደርግላቸዋለን። የካና ጉለሌ ያሉት ሲጀመርም ሬሽን ነው ኢየሩሳሌም መታሰቢያ የሚሰጣቸው፣ እኛም የምናደርግላቸው ደረቅ ሬሽን ፕሮግራም ነው። የቀሩት ደግሞ በአቅማቸው መስራት እየቻሉ ለችግር የተጋለጡ አረጋውያን አሉ። እነሱን ደግሞ ሄልፔጅ ኢንተርናሽናል የሚባል ድርጅት አለ ኢትዮጵያ ውስጥ። እነሱ ቀጥታ ድርጅቱ ሳይሆን ሰራተኞቹ ከደሞዛቸው ዋናው ዳይሬክተር ጀምሮ እስከታች ያሉት ገንዘብ እያዋጡ ያለማቋረጥ cash transfer ያደርጉልናል ለነኚህ መስራት ለሚችሉት። ስለዚህ በሶስት ከፍለን ነው ፕሮግራማችንን የምንሰራው ማለት ነው።
ይሁን እንጂ ውድ የአረጋውያን በጎ አድራጎት ማህበር በበጎ አድራጎት ስራው ችግረኛ የሆኑ አረጋውያንን ለመደገፍ የቦታና የበጀት ችግር ማነቆ እንደሆነበት ነው ኃላፊው የገለጹልን።
አሁን ያለንበት ሁኔታ የኛ በጀታችንን ጨርሰን ቅድም ያልኩሽን ከኢየሩሳሌም ያገኘነው ገንዘብ ለ100 ሰው ነው ያስተላለፉት። እኛ ግን አንድ ፕሮጀክት 150 ሰው እያለሽ 100ን እያበላሽ 50 ልትተይ አትችይም። ስለዚህ ወደ 150 ፕሮግራም አስገብተነው ለ2 ዓመት ረድተናቸዋል። አሁን ያ በጀት አልቋል። በቋሚነት ያለን የገቢ ምንጫችን የአባላት መዋጮ ነው። የአባላት መዋጮ በጣም በቂ አይደለም። በጣም ብዙ አባላት ልናፈራ ይገባል። ያንን መስራት ብዙ አመት ሞክረናል። እንዲህ ቀላል አይደለም። ግማሹ የተወሰነ አመት ሄዶ ያቆማል፣ ወራተረ ጀምሮ ያቆማል፣ ይቀንሳል፣ ምናምን ያደርጋልና ሰው ግን በየቀኑ ነው የሚመገበው፣ በየቀኑ ሕክምና ያስፈልገዋል ምናምን። እና እግዚአብሔር ይመስገን አሁን ላይ እኛ ሆስፒታሎች ለምሳሌ በነጻ ያክሙልናል። አለርት ሆስፒታል በዚህ አጋጣሚ በጣም አመሰግናለሁ። በፊት እንደውም የአረጋውያን ቀን ብለው አርብን ቀን መድበው አርብ አርብ ቀን አረጋውያኖቻችን ሲሄዱ በነጻ። ከዛ በላይ በጣም ችግር የሆነብን የመስሪያ ቦታ።
በውድ የአረጋውያን በጎ አድራጎት ማህበር ያገኘናቸው አረጋውያን በበኩላቸው በድርጅቱ የጤናና መሰል ድጋፎችን እንደሚያገኙ በመግለጽ ሁሉም አቅም ያለው ሰው ድጋፍ እንዲያደርግላቸው ነው የጠየቁት።
ከሰል እንነግድ ነበርና ከሰል ትነግድ ትነግድ ደግሞ ከእሱ ደግሞ ምግብ ሁኑ ተባልኩ። ወደ ምግብ ተለወጥኩ። ደከመኝ፣ እኔ ታመመኝውን ታሳክመኛለች። አዎ የጎደለኝ የለኝ። ከልጄ ጋር ትቀልበኛለች።
እኔ ያው የሚያቀርቡልኝን ምግብ ከሆነ በልቼ እሄዳለሁ። የሚሰጥ ካለ ይዤ እሄዳለሁ። ሌላ ምን እንትን አለ?
ይህንን ማህበር ለማገዝ ከ20 ብር ጀምሮ ማንኛውም ሰው አባል በመሆን የበኩሉን እገዛ ማድረግ እንደሚችል ለማወቅ ችለናል።